አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አንድ በጣም እናቱን የሚወድ ህፃን ልጅ ነው። እናም የአላህ ፍቃድ ይሁንና እናት ወደ አኼራ ትሄዳለች። ያው የሆነ ሆኗል። አባትም ሌላ ሚስት አገባ። ነገር ግን አባት ምንም እንኳ ሌላ ሚስት ቢያገባም ለልጁ ያለው ቦታ ከበፊቱ ይብሳል። በገባ በወጣ ቁጥር ስለሱ ይጠይቃል። እናም አባት አንድ ቀን ልጁን ስለ አዲሷ ሚስቱ ሊጠይቀው ይወስንና እንዲህ ይለዋል። እስቲ በመጀመሪያዋ እናትህ እና በአዲሷ እናትህ ያየኸውን ለውጥ ንገረኝ ይለዋል። ልጁም አዎ አባዬ ልዩነት አለ። የመጀመሪያዋ እናቴ ውሸታም ነበረች፣ በቃሏ አትገኝም። አዲሷ ግን ሁሌም ቃሏን ትሞላለች ይለዋል። አባትም በልጁ ንግግር በጣም ግራ በመጋባት እንዴት አለው። ልጁም የመጀመሪያዋ እናቴ ምግብ ካልበላህ እገርፍሃለሁ፣ በአዋራ ከተጫወትክ እገርፍሃለሁ እያለች ትዝትብኛለች፣ ግና አታደርገውም፣ ቃሏን አትሞላም። አዲሷ እናቴ ግን ትዕዛዟን ካላከበርኩ ምግብ እንደማትሰጠኝ ትዝትብኛለች፣ ዛቻዋንም ትፈጽመዋለች፣ ቃሏን ትሞላለች። ይኸው እኔ ከ2 ቀን አንስቶ እርቦኛል ብሎ መለሰለት። ሱብሓነላህ። ወዳጄ ሆይ ወላጅ እናትህን ድምፅህን ከድምጿ ከፍ አታድርግ። አጉል ክርክር አትከራከራት። እሷ ሳትጨርስ አትናገር። በስሟ አትጥራት። እንቅልፏን ሳትጨርስ አትቀስቅሳት። ለምክንያት ካልሆነ በስተቀር ከፊት ለፊቷ አትቅደም። ጠርታ ሳትጨርስ አቤት ትበላት። ከቤት ወጥተህ አትዘግይባት። በእይታህም አታፍጥባት። በንግግርህ አታጋፍጣት። በቁጣዋ አትቆጣ። በንግግሯም አትቀልድ። መላና ሐሳቧን አታናንቅ። ሲጨንቃት አማክራት፣ ሲቸግራት ቅረባትና ተረዳት። ስትታመም አሳክማት፣ ስትታረዝ አልብሳት። ጉዳዩን ሁሉ ጉዳይ በል። እቅድ ሐሳቧን ተካፈላት። ካስከፋሃት ቶሎ ይቅርታ ጠይቃት። ከእርግማኗ ተጠንቀቅ። እሷን ከማስከፋት ፈጽሞ ራቅ። ቀስ ብለህ አስረዳት። በሚገባት ሁኔታና ቋንቋ አስረዳት። ለምርቃቷ ተሽቀዳደም። ዓላማህን አትደብቃት። እሷ ሳትቀመጥ አትቀመጥ። አላህ ለወላጆቻችን